ሰላም ሰላም የዩቲዩብ ተከታታዮቼ እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። Like subscribe ስለምታደርጉ ነገር አመሰግናለሁ። አሁንም like subscribe እያደረጋችሁ አበረታቱኝ። እነሆ ልብ ወለድ የተሰኘው ድራማ ክፍል 12ን ይዘንላችሁ መጥተናል። እስከ መጨረሻው አዳምጡት። እናቴ እንዲህ ማድረግ አልነበረብሽም።
ኦሆይ ደግሞ ጭራሽ በማደርገው እንድትናገኝ አማረሽ እንዴ? ሆይ ጉድ! ልጅ ለእናቷ ምጣት ተማረች አሉ። አያልቅብሽ መቼም ጉድ አስተምሪ ባልሆነ። ኤሉ ሀሳብ፣ ጭንቀት፣ ትካዜ ሲበዛባት በቃ ውስጧ ሲረበሽ ተስፋ የመቁረጥ ስሜት ተሰማት። መናገር አቃታት። ዝም ብላ ወደ ክፍሏ ገባች። አንድስ ነገራቶች ግልብጥብጥ ሲልበት ችግር፣ ጭንቀት፣ ሀሳብ ሲበዛበት ምን መናገርና አለመናገር እንዳለበት ይጠፋበታል። ምን ማድረግ እንዳለበት ግራ ሲገባው ሳይወድ በግድ ዝምታን ይመርጣል። ኤሉ አሁን ወደ የት እንደምትሄድ ግራ ገብቷታል። እናቷንም ተናግራት አይወጣላት ነገር እናት ሆነችባት። ዳዊት ስልኩን ዘግቷል። ወዴት ብላ እንደምትፈልገው አታውቅም። ማርታም ብትሆን የለችም። ኡፍ ማሰብ ራሱ ሰው ያደክማል። ማልቀስ ፈለገች፣ ግን ስለማን ታልቅስ? የሆነ ግራ የገባው ነገር ውስጧ ልብሽብሽ አለ። በመጨረሻም ልጆቹን ጩኸት ወደሚሰማው ፈጣሪዋ እግዚአብሔር እጇን ዘረጋች።
አምላኬ ሆይ መቼም ምን አይነቱ ስሜት ውስጥ እንዲያለው ታውቃለህ። ነገሮች ተመሰቃቅለዋል። ጭንቅላቴ ማሰብ እያቆመ እየመሰለኝ ነው። እናቴም የምትሰራው ስራ ልክ አይደለም። ማርታም ትዕግስት የሚባል ነገር አልፈጠረባትም። ማርታ ታጋሽ ብትሆን ግን ሰዎች ነንና የእናቴን ንግግር ትዕግስት አስጨርሷት ሄደች። አሁን ሁሉም ያሉበትን አላውቅም። ምን ማድረግ እንዳለብኝ አላውቅም። አምላኬ አምላኬ ሆይ አንተ አዛኝና ሩሩህ ነህ። የሰዎችን ጭንቀት ማስወገድ ላንተ ምንም ነው። የተደበላለቀውን ሕይወት ማስተካከል ላንተ በጣም ቀላል ነውና እባክህ ጌታ ሆይ እባክህ አምላኬ ፊትህ የቆመችውን ልጅ ተጨንቃለችና ጭንቀቷን አስወግድላት። ወንድሜና ማርት የማገናኝበትን መንገድ ምራኝ እባክህ አምላኬ። የሰማይና የምድር ጌታ የሆንክ እግዚአብሔር ሆይ ልመናዬን ስማኝ፣ ጸሎቴን ስማኝ እባክህ አምላኬ። ተጨንቄያለሁ።
ማርታ ከነ ኤሉ ከተለየች በኋላ ወዴት መሄድ እንዳለባት አታውቅም። ግን ብቻ እየሄደች ነው። የእሷ ሕይወት ምስቅልቅል የጀመረው እናቷ ከታመመች አንስቶ ነው። ለእናቷ እያሰበች በመንገድ ላይ እየለቀሰች ነው ሄደው። እናትን ማጣት በዚህች ዓለም ላይ በጣም ከባድ ነው። አባባሉ ራሱ ጠፍጣፋ ድንጋይ መቀመጫ ነው፣ እናት የሌለው መጫወቻ ነው ይባላል። እንዲሁም ደግሞ የድንጋይ መቀመጫና የእናት ሞት እያደር ይቆረጥማል ይባላል። ሁለቱም አባባል ማርታ ላይ ሰርቷል። እናት ማለት የሕይወት ምሰሶ ናት። ብቻ እናትን ለመግለጽ በጣም ነው የሚከብደው። የደረሰበት እንጂ ማንም የማያውቀው ሕመም ቢኖር የእናት ሞት ነው። በቃ በዚህ ዓለም ያለ እናት ጨለማ ናት። አንዳንድ ሰው እናቷ ሙታ ምን ሆነች፣ የሞተው ተጎዳ እንጂ ያለ ምን ይሆናል፣ ይኸው አምሮበት እየኖረች ነው፣ ይኸው አምሮበት እየኖረ ነው ይባላል። በዚህ አጋጣሚ ለማስተላለፍ የምንፈልገው በተለይ ሴት ልጅ ያለ እናት ሕይወት እንደሌላት ማወቅ ይኖርባችኋል። ቢያምርባትም የተደሰተች ብትመስልም ግን እናቷን በማጣቷ የሚጎልባት በጣም ብዙ ነገር ነው እና እባካችሁ የሰውን ውስጥ ሳናውቅ ባንፈርድም እንላለን። ወደ ማርታም ስመልሳችሁ መጠጊያ አጥታ በየቦታው ስትንከራተት በመጨረሻም ቤተ ክርስቲያን አገኘችና በሩ ጋር ተቀመጠች። ሰዓቱ ምሽት ነበር። ሰዎች ሲወጡ እያዩዋት ምን ሆና ነው እዚህ የተቀመጠች እያሉ ጠይቋት ጀመር። ችግሯን መናገር የማትወደው ማርታ ግን ሰው እየጠበቀች መሆኑን ትነግራለች። ሰዎች እየለመኗት ሄዱ። በመጨረሻም ቄሱ ሲወጡ ግን ምናልባት የቤተ ክርስቲያን ግቢ ውስጥ ለማደር ካልቻልኩ ብላ ይሆንን ብለው ጠየቋት። እሷም ቤት እንደሌላትና ስለ ሕይወቷ በትንሹ አጫወተቻቸው። እሳቸውም የሚኖሩበት ቤተ ክርስቲያን ግቢ ውስጥ ስለነበረ ማንም የማያድርበት አንድ ክፍል ውስጥ እንድታድር ፈቀዱላት። ማርታ በደስታ ወደ ውስጥ ገባች። ዳዊት ከቤት እንደወጣ ወደ ሳሚ ነበር የሄደው። ቤት ስላለው ነበረ። ለሳሚ የሆነውን ነገር ሁሉ አጫወተው። ሳሚም እንዲህ አለ።
እኔ ባመጣሁበት ጣጣ ይህ ሁሉ የተፈጠረው። ስለዚህ ኃላፊነቱን እኔ ወስዳለሁ። አንተም ወደ ቤት መመለስ አለብህ።
ሳሚ፣ ይህን ነገር በፍጹም ደግመህ ማለት የለብህም። ባይሆን እዚህ አካባቢ አልጋ ካለ ፈልግልኝና ልደር። ነገ ቤት እፈልጋለሁ። እምቢ ካልከኝ ደግሞ ራሴው እፈልጋለሁ።
አይ እንደዛ አትረዳው ብሮ፣ በቃ ከቤተሰብ ጋር መጣላት የለብህም ብዬ እኮ ነው።
ሳሚ፣ አሁን ትፈልግልኛለህ ወይስ ምን ላድርግ?
እሺ በቃ ዳዊት፣ በቃ እሺ፣ ተኔ ጋር ታድራለህ።
አመሰግናለሁ፣ ግን ለጸሎት ላይመቸኝ ይችላል።
ኦ ለካ እንደዛ የሚባል ታሪክ አለ። በቃ እሺ ዙል እዝጋና አሳይሃለሁ። ግን ስለ ሁሉም ነገር ተረጋግተህ ማሰብ ብታስብበት ደስ ይለኛል።
ፀሐይዋ ንጋቱን ለማብሰር ፍንድቅድቅ ብላ ወጥታለች። ሰዎች የፀሐይዋን ብስራት ሰምተው ሁሉም ወደ የስራቸው መንቀሳቀስ ጀምረዋል። ማርታ በጠዋቱ ከጸሎት በኋላ አልተኛችም። እሷም የፀሐይዋን መውጣት ስታውቅ ቄሱን አመስግና የምትሄድበት ባታውቅም ትሄዳለች። ቀን እንደ ስትቀመጥ አንዴ ስትቀመጥ አንዴ ስትሄድ ቀን ደረሰ። ኤሉ ቁርስ ባልበላ አንጀቷ ስትዞር ስለነበረ በጣም ደክሟታል። በዚህ ላይ ደግሞ ከዚህ በላይ አንድ እርምጃ መራመድ ያቅታትና ዝልፍልፍ ብላ ዘርፈጥ አለች። የተቀመጠችበት ቦታ የጎዳና ቤት አጠገብ ነበር። ሀና ቤት ነበረች። መንበረ ቀን ዕቃ ይዛ ከቤት ስትወጣ ቤታቸው አንዲት ተቀምጣለች። በጣም የተቸገረችና የድካም ስሜት ይታይባት ነበር። መርዳት የምትችል ከሆነ ምን እንደሆነች ለመጠየቅ ጠጋ ብላ ስታያት ማመን አቃታት።
ሀና ሀና፣ አረ ሀና!
አቤት ስቴ። ሀናን የእህቷ ጥሪ አስደንግጣት ከቤት ወጣች። ቤታቸው አጠገብ ወደ ተቀመጠችው ሴትዮ ጠቆመቻት። ያች ሴትዮ ማርታ ነበረች። ማርታም የሰማችው ድምፅ አዲስ ስላልሆነባት ደንግጣ ቀና ስትል እህቷ መንበረ ናት።
እነሆ ክፍል 12 ተፈጸመ። ክፍል 13ም በቀጣይ ይጠብቁን።